በፈረንሳዮቹ በኩል ችግር ካለ ደውይልኝ እሺ። ላግዝሽ እችላለሁ። ስብሰባ ላይ ብሆን ራሱ እንዳበቃው እደውልልሻለሁ። ምንም ነገር እንዳታስቢ።
እሺ።
እሺ።
ባሪሽ፣ ከሰዓት በኋላ መውጣት እችላለሁ። ከክብሪት ጋር ትንሽ ጊዜ ላሳልፍ። ለ10 ቀን እዚህ ስለማልኖር ትንሽ ላዝናናት። ደግሞ እንዳታኮርፈኝ።
ችግር የለው።
በጣም አመሰግናለሁ።
ወንድም መህዲ ስማ፣ ይህንን የምጠይቅ በጣም ለማወቅ ስለምፈልግ ነው። በሌላ መንገድ አትረዳኝ። ውጭ ራስን ግልጽ አድርገህ ነበር ማለት የተናገርከው ነገር አለ እና ምንድን ነው ያልከው? እኔ ብቻዬን ሆኜ እናንተን እችላችኋለሁ ነበር ያልከው። አሪፍ ነበር፣ ደስ ይላል። ግን ከተወሰነ ጊዜ በኋላ ቀዝቅዘሃል። ምንድን ነው የተፈጠረው? ስለሱ እያሰብኩኝ ነበር። ልትነግረኝ ትችላለህ? እባክህ ንገረኝ።
ይኸውልህ እስካሁን አንተ እኔን እየተከታተልከኝ ነው፣ ግን እኔን መተህ እስከምትጎተጉተኝ ድረስ ክፍል ውስጥ እንዳለ ራሱ አላውቅም። ስለዚህ እኔ ለአንተ ትኩረት የምሰጥ ሰው አይደለሁም። እያየው ራሱ መልክ ይጠፋብኛል፣ ግን ውጪ ባይ ምናልባት ድንገት ላስታውስህ እችላለሁ። ለነገሩ ታሪክ በዚህ መልኩ የሚጀምር ይመስላል። መጀመሪያ ላይ የምታውቅ ይመስላል። ከዛ በኋላ ባህሪ ይለዋወጥና ሁሉ ነገር ይዛባብሃል። ከዛም ማለፍ ስትል ደግሞ በመደብደብ ትቀጥላለህ ማለት ነው። በእርግጥ እነዚህ ነገሮች ያለ ፍቃድ ነው የሚሆነው። አንተ ለእኔ ምንም የምትጠቅም ሰው አይደለህም። ስለዚህ አንተም ወደ መጣበት ሂድ፣ እኔም በሰላም ልኑርበት።
ተረድቻለሁ። ብቻህን መሆን ትፈልጋለህ፣ ይገባኛል። እዚህ ቦታ እድሜ ልክህን ለመሆን ነው የምትፈልገው። ማለቴ ለዛ ነው ሁሌ እንደዚህ ቁጡ የምትሆነው። ልክ ነኝ አይደለም? ብዙ ጊዜ ቶሎ ትናደዳለህ።
ይኸውልህ ስማኝ ወንድሜ፣ እነዚህን የምትናገራቸውን ቃላት በቃል እንድትሸመድዳቸው ያደረገ ሰው ማን ይሆን? ምንም ሳታስቀር እኔን እንደማያውቀኝ ንገረው። ተግባባን? በቃ አሁን ወደ መኝታ ሂድና ተኛ።
እሺ፣ ጊዜ ሁሉን ያሳየናል።
ይቅርታ ይቅርታ አድርጊልኝ። አንዴ ላናግርሽ እችላለሁ? ስለ ኤርጃን ነው።
ማነሽ አንቺ?
እስር ቤት ስለተፈጠረው ስለ ኤርጃን ጉዳይ ላናግርሽ ነው የመጣሁት። ጠበቃ ነኝ።
እና ለኤርጃን የቀጠሩሽ አንቺን ነው? ከአንቺ በፊት ሶስት ወንዶች ነበሩ። ኤርጃን አሁን ስላለበት ሁኔታ መረጃ እንዲሰጡኝ ጠይቄያቸው ነበር፣ ግን ምንም አልነገሩኝም። በእርግጥ በየወሩ ገንዘብ አካውንቴ ውስጥ ያስገባልኛል፣ ግን የኤርጃን ሁኔታ ምን እንደሆነ ምንም አላውቅም። እኛ እናስተካክለዋለን ነው ያሉኝ፣ ግን ምንም አላውቅም።
በእርግጥ የኤርጃን ጠበቃ አይደለሁም። ጓደኛሽ በኪርን ወቅቶ ወንጀሉን ፈጽሟል የተባለው የመዲ ከረጃ ጠበቃ ነኝ። ማውራት እንችላለን?
ሂጂልኝ።
አያይ እባክሽን አዳምጪኝ። በጣም ትልቅ ስህተት እየሰራሽ ነው። የማትሰሚኝ ከሆነ ወዴትም አልሄድም። ለማንኛውም መዲ ንጹሕ ሰው መሆኑን ፈጠነም ዘገየም ማረጋገጣችን አይቀርም። ለአንቺ ሲል ከሆነ ያደረገው ጥፋቱን እንዲናዘዝና ከዚህ የከፋ ቅጣት እንዳይፈረድበት አሳመኚው።
ለምን ብዬ ማስረጃ ለማግኘት ብቻ እርግጠኛ ነኝ እኔ ጋር ልመና አትመጭም ነበር። በለው ጠበቃዋ ቄንጠኛ ልብስ፣ ታኮ ጫማ ለብሰሽ የመጣሽው አንቺ ብቻ ነሽ። የኤርጃን ጠበቆች ራሱ እንዳንቺ እንደዚህ አላፈላለጉኝም።
እባክሽን ይሄንን ለኤርጃን ስትይ አድርጊው እባክሽን።
በይ ሂጂልኝ ቆንጂት ሂጂልኝ። ፖሊስ ከመጥራቴ በፊት ሂጂ። ማስረጃ ማግኘት ከቻልሽ አሳውቂኝ። የዛኔ በደንብ እናወራለን።
እባክሽ አንዴ ስሚኝ፣ እባክሽን የምልሽን አዳምጪኝ። ስልክ ቁጥሬን እዚህ ተውልሻለሁ፣ ለመደወል ከፈለግሽ እባክሽን ደውዪልኝ። እሺ እባክሽ አስቢበትና ደውዪልኝ።
ኑ ምን አደረግ?
ምን ላደርግ እችላለሁ? መኪናውን ሸጥኩት። በርካሽ ዋጋ ነው የሸጥኩት።
ሰውየው ገንዘብ እንደሚያስፈልገኝ ስለገባው አጋጣሚውን ተጠቀመበትና ዋጋውን ከዛ በላይ አልጨምርም አለኝ። አይ ሰው ከምልሽ በላይ በጣም ነው የገረመኝ። ታውቂያለሽ ጀሚሌ፣ በጣም ያን የሚያህል መኪና እቺ ናት ዋጋው። በቃ
መህዲ ከእስር ቤት ሲወጣ ሁሉም ነገር ቦታውን ይይዛል። ተስፋ አደርጋለሁ ገንዘቡም ይመለሳልና ሁሉም ነገር ይስተካከላል። ህይወት የሰው ልጅ ህይወት ብቻ ነው ሊተካም አይችለው። እሱን ደግሞ ስንት ጊዜ ነው ያየነው።
አዎ መኪናው ያን ያህል ሆኖ አይደለም። እመኚ፣ ለየትኛውም ግድ የለኝም። ብቻ የምናደርገው ነገር ዋጋ ይኑረው ነው። እሱ ብቻ ነው የሚያሳስበኝ። ገባሽ? እንኪ ዘይነብ ወደ ሶፊያ ልትሄድ ነው። ጠበቃ የለንም፣ ማስረጃ የለንም፣ ምንም ነገር የለንም። እና ምን ማድረግ እንችላለን? ምን ልናደርግ ነው ጀሚሌ? አሁንስ ላብድ ነው። ምን ልናደርግ ነው?
ቆያ ሰውዬ ኤርጃን የሚባለው ሰውዬ ፍቅረኛ ምናልባት ዜነብ ልታሳምናት ትችላለች። እስቲ እናያለን።
ያው ምንም ቢሆን ተስፋ አድርጋለሁ። ግን አንቺ ብዙም ተስፋ ታደርጊ ጀሚሌ።
እንደሱ አትበል ዘይነብ። ልታሳምኛት አልቻልሽም?
አይ በፍጹም አልቻልኩም።
እንዴት?
የመዲ ጠበቃ መሆኔን ስታውቅ ከቤቷ በር ላይ ሆና አባረረችኝ።
ቆይ እሺ፣ እኛ ምን ልናደርግ ነው?
እንዴት ነው መኪናውን ሸጥከው?
አዎ፣ ግን በጣም ርካሽ ነው። ለመዲ እንደሚበቃው ተስፋ አድርጋለሁ። የሰው ልጅ ህይወቱን ለማስጠበቅ ምን ያህል ገንዘብ እንደሚበቃው አላውቅም ዘይነብ።
እሺ፣ አሁን ይህን ገንዘብ እንዴት ልታስገቢ ነው ዘይነብ?
አንድ መንገድ አላጣም። ምችለውን አደርጋለሁ።
ዘይነብ።
አመሰግናለሁ።
ሳቫሽ።
ሄሎ፣
እንዴት ነሽ? ዝግጅት እንዴት ነው?
አለው። ዝግጅት ጥሩ ነው። ባሪሽ፣ ነገ ስራ ባልገባና ቀጥታ አየር ማረፊያ በመጣ ችግር አለው?
ይቻላል። እሺ፣ መኪናውን ውጋ ስለሆነ ይዞሽ ይመጣል። ምንም አትቸገሪም።
ዘይነብ 3 ሰዓት ላይ ተዘጋጂ።
አውሮፕላኑ 5 ሰዓት ላይ ነው የሚነሳው። ለምንድን ነው አንቺ ጠዋት 3 ሰዓት የምትወጪው?
አይ ኑ ተሳስቶ ነው የሚሆነው። እሺ በቃ 5 ሰዓት እንደሆነ እነግረዋለሁ።
እሺ፣ አየር ማረፊያው ጋር እንገናኝ።
እሺ ደህና እምሽ።
ወይኔ ይቅርታ።
አይ ችግር የለውም፣ ምንም አልጠረጠረም።
ስሚኝ፣ እየተጠነቀቅሽ ለአቶ ባርሽ ፊት እንዳትሰጪው እሺ። ከስብሰባ በኋላ ወደ ክፍልሽ ቀጥታ ግቢ።
እሺ እማዬ።
እና ደግሞ በየቀኑ ደውዪልኝ። ማታም እንደዛው ከመተኛትሽ በፊት ደውዪ።
ውይ በቃ ተያት ልጄ፣ ነይ ልቀፍሽ። ራስሽን ጠብቂ፣ በዛውም ዘና በይ እሺ።
እሺ እሺ እሺ፣ በቃ ደህና ሁኑ።
ስትደርሺ ደግሞ ደውይ።
ቻው።
በደንብ ተዝናኝ፣ ሀገሩንም በደንብ እዩ።
ራስሽን ጠብቂ እሺ የኔ ውድ። ፈጣሪ ይባርክሽ።
እሺ በቃ ደህና ሁኑ።
እሺ
ደውዪ ዘይነብ፣ እሺ ደውዪልኝ ልጄ፣
እሺ እደውላለሁ።
በሰላም ግቢ።
እንዳትረሺው እሺ። ፈጣሪ ይከተልሽ።
እሺ በቃ እማዬ።
አሁን የነገርኩሽ እንዳትረሺ እባክሽ።
አምላኬ ወይ ኧረ ተያት።
አንቺ ደግሞ ዝም በይ።
ወይ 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 ኦፍ።
ሰላም ተመለሽ።
እባክሽ ዘይነብ፣ እባክሽ እንደዛ አታደርጊ እባክሽ።
ተመለሽና ስልክሽን አስቀምጪ።
ውይ እሺ፣ እዚህ ጋር ላስቀምጠው።
እባክሽ እህት አንዴ ቦርሳሽን ትከፍችው።
እሺ እከፍተዋለሁ። ይኸው።
ይሄ ፖስታ ምንድን ነው? ይሄን ያህል ገንዘብ ይዘሽ እስር ቤት ለምን መጣሽ?
ከአንድ ደንበኛዬ ጋር ነው የመጣሁት እና እሱ ነው የከፈለኝ። እዚህ ያለ ደንበኛዬ ነው። ቀጠሮ ሰዓታችን አሁን ስለሆነ ገንዘቡን አስቀምጬ ለመምጣት አልቻልኩም። ለዛ ነው ቦርሳዬ ውስጥ ያለው። የተከፈለበት ደረሰኝ አለኝ። ከፈለግክ አሳይሃለሁ። እንደውም ደረሰኙን ላሳይህ። ይኸው ደረሰኙ ተከፍሏል። አየህ፣
የጥብቅና መታወቂያሽን ልታሳይኝ ትችያለሽ?
ይኸው እንካ። ይኸው።
እሺ ግቢ፣ መታወቂያሽን ያዥ።
በጣም አመሰግናለሁ። ለሁለታችሁ መልካም ቀን።
እንደምን አደርክ
እንደምን አደርክ አጎቴ? ሌሊቱን ሙሉ ምንም እንቅልፍ አልተኛሁም። ልጁ አስሬ አጠገቤ ሲያንዣብብብኝ ነበር።
ናዲ? በጣም ተጠንቀቅ ወንድሜ። የሳምንት ጊዜ አለ። አስፈላጊ ከሆነ ዓይንህን እንኳን እንዳትጨፍን።
መህዲ ካራጃ ጠበቃ መጥታለች።
እንግዲህ መልካም እንደሚሆን ተስፋ አለኝ።
እነዚህ ነገሮች እንደዚህ ናቸው። ከችሎቱ በፊት ጠበቃ ሁሌም ደንበኛውን ያያል።
ፈጣሪ ያውቃል።
ስለመጣሽ በጣም አመሰግናለሁ ዘይነብ። አረፍ በይ።
ቆይ ምንም እንቅልፍ አልተኛህም እንዴ? በጣም ደክሞሃል ነው ወይስ አሞሃል?
ትላንት በስልክ አናግሬሽ አልነበረም? አዳዲስ ጠላቶች ወደ እኔ በየቀኑ እየመጡ ነው። እኔ ደግሞ ራሴን ለመጠበቅ ስል ሌሊቱን በሙሉ አይኔን እንኳን ሳልከድን ነው የምተኛው። በእርግጥ የችሎቱ ጊዜም እየተቃረበ ነው ያለው። እስቲ እንግዲህ እናያለን። በኪር እንዴት ነው? ልታናግሪው ችለሽ ነበር እንዴ? የልጁ ቀዶ ሕክምናስ እንዴት እየሄደ ነው? ደህና ነው?
ስማኝ፣ ልጁ ቀዶ ሕክምና ተደርጎለታል። ጥሩ ነው።
እሺ፣ ቢያንስ አንድ ነገር መሳካቱ በጣም ደስ ያሰኛል። ልጁስ እንዴት ናት? በሱ ደስ ብሎኛል። በኪር ደህና ነው? ቃሉን እንደሚሰጥ ተስማምቷል እንዴ?
መህዲ፣ በኪር ሞቷል።
አልገባኝም። እንዴት?
ቃሉን ሊሰጠኝ ያለ ቀን ገለውታል። ለዚህ ክስተት ተጠያቂ የሆነውም ሰውዬ ተይዟል። አታስብ።
ይህን ያደረገው ሌላ የቬሲ ተላላኪ ነው። ፈጣሪ ይርዳል። ስለዚህ አሁን ደግሞ ድጋሚ ነፍስ በማጥፋት ወንጀል ሊከሱኝ ነው ማለት ነው። አሁን መቼም እንግዲህ ችሎቱ ላይ ኤርጃንና ቤተሰቦቹ ናቸው የሚመሰክሩብን ማለት ነው።
በእርግጥ የኤርጃንን ፍቅረኛ አግኝቻት ነበር፣ ግን ሴትየዋ ምንም ነገር አልተናገረችም። ስለ ኤርጃንም ሆነ ስለ ማንም ግድ የላትም። እሷ የምታስበው ስለ ገንዘብ ብቻ ነው።
ብዙ መረጃ ያላቸውን ካሜራ ቅጂዎች እያፈላለኩ ነው ያሉት። እነሱም ግን ሳይጠፉ የቀሩ አይመስለኝም።
ስማኝ፣ የጠየክኝን ገንዘብ አምጥቼልሃለሁ፣ ግን ግማሹ ዶላር ነው። ለያይቼ አስቀምጫቸዋለሁ።
መጀመሪያ ስጠይቅሽ አይሆንም ብለሽኛል ነበር፣ ግን አሁን ደግሞ መልሰሽ አመጣሽው እና ስለዚህ አሁን እኔ ከዚህ እንደማልወጣ ነው ማለት ነው የምታስቢው? እዚህ ሆኜ ራሴን እንድጠብቅ እያደረግሽ ነው ያለሽው። በጣም አመሰግናለሁ ዘይነብ፣ በእውነት በጣም አመሰግናለሁ።
መህዲ፣ አቅሜን እያደረግኩ ነው ያለሁት። በእውነት እንደምታደግ ቃል ገባለሁ። አንተ ብቻ ደስተኛ ሁን እና እባክህ ራስን ጠብቅ።
አመሰግናለሁ ክብርት ጠበቃ።